በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የተወደዳችሁና የተከበራችሁ አድማጮቻችን፣ እንደምን አላችሁ? እንደምንስ ሰነበታችሁ? እንኳን ለጌታችን ለመድኃኒታችን ለአምላካችን ለኢየሱስ ክርስቶስ የልደት በዓል በሰላም በጤና አደረሳችሁ አደረሰን እያልን እነሆ የምዕራፍ 3 21ኛ ዙር የጠቅላላ እውቀት የቃል መንፈሳዊ ጥያቄና መልስ ውድድር እንዲህ ተጀመረ። ለዛሬም አራት ከተለያየ ማህበር የመጡ ተወዳዳሪዎች አብረውን ይገኛሉ። እያንዳንዳቸው አምስት አምስት ጥያቄ ይደርሳቸዋል። ለተወዳዳሪዎች መልካም እድል እየተመኘን እስከ ፍጻሜው ድረስም አብራችሁን ትቆዩ ዘንድ በትህትና እንጠይቃለን። አሁን ተወዳዳሪዎቻችን ራሳቸውን ያስተዋውቁልናል። አብረን እንቆይ።
በድጋሚ እድሉ ስለተሰጠኝ አመሰግናለሁ። ስሜ አበበ ወይም ደግሞ ወልደ ገብርኤል እባላለሁ። የምኖረው ግብጽ ካይሮ ነው።
እሺ፣ እድሉ ስለተሰጠኝ በእግዚአብሔር ስም አመሰግናለሁ። ስሜ ሳራ ወይም እህተ ማርያም ይባላል። የመጣሁት ከጽዮን ማርያም ልጆች ቁጥር 1 ማህበር ነው።
እድሉን ስለተሰጠኝ ከልብ አመሰግናለሁኝ። ስሜ ሰመረ እባላለሁኝ። የክርስትና ስሜ ሰመረ አብ፣ የምኖረው እስራኤል ሀገር።
በቅድሚያ እድሉ ስለተሰጠኝ አመሰግናለሁ። ስሜ ፀሐይ ወይም ወለተ ኪዳን እባላለሁ።
በድጋሚ እንኳን ደህና መጣችሁልን ተወዳዳሪዎቻችን። እኛም ከልብ ነው የምናመሰግነው። እግዚአብሔር ይስጥልን። አሁን ቀጥታ ወደ ጥያቄና መልሱ ነው የምናመራው። የመጀመሪያው ተጠያቂ ወንድማችን ሰመራ፣ ደስ ያለህን ከ1 እስከ 20 ቁጥር ጥራ።
ጥያቄ ተራ ቁጥር 1።
ጥያቄ ተራ ቁጥር 1፣ ልደት ማለት ምን ማለት ነው? ልደት ማለት ምን ማለት ነው?
ግኝት ወደ መኖር መምጣት ማለት ነው።
በትክክል ተመልሷል። ልደት ማለት ግኝት ወደ መኖር መምጣት ማለት ነው። ኦሪት ዘፍጥረት ማለትም ወደ ግኝት መምጣት ማለት እንደሆነ የቤተ ክርስቲያናችን ሊቅ አለቃ ኪዳነ ወልድ ክፍሌ በመዝገበ ቃላታቸው ገጽ 325 ላይ ዘግበውት ይገኛል። ቀጣይ ተጠያቂ እህተ ማርያም።
ጥያቄ ቁጥር 5።
ጥያቄ ተራ ቁጥር 5፣ ሊቁ ቅዱስ ያሬድን የሾሙት አባት ማን ይባላሉ? የትስ ተሾመ? ሊቁ ቅዱስ ያሬድን የሾሙት አባት ማን ይባላሉ? የትስ ተሾመ?
ሊቁ ቅዱስ ያሬድን የሾሙት አባት የአክሱሙ ጳጳስ አባ ዮሐንስ ይባላሉ። የሾሟቸውም በአክሱም ጽዮን ነው።
በትክክል ተመልሷል። ቀጣይ ተጠያቂ ወልደ ገብርኤል።
ጥያቄ ተራ ቁጥር 8።
ጥያቄ ተራ ቁጥር 8፣ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ይህን ቅዱስ ቃል በየትኛው የመጽሐፍ ቅዱስ ክፍል ላይ እናገኘዋለን? ሀ ኢሳይያስ 9 ከቁጥር 6፣ ለ ዮሐንስ 3 ከቁጥር 2፣ ሐመርኋ ማቴዎስ 5 ከቁጥር 10፣ መ መልስ የለም።
ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6።
በትክክል ተመልሷል። ትንቢተ ኢሳይያስ ምዕራፍ 9 ከቁጥር 6 ላይ እናገኘዋለን። ቀጣይ ተጠያቂ ወለተ ኪዳን።
ጥያቄ ተራ ቁጥር 4።
ጥያቄ ተራ ቁጥር 4፣ ኤፍራታ ማለት ምን ማለት ነው? ኤፍራታ ማለት ምን ማለት ነው?
ኤፍራታ ማለት መልካም መልካም ፍሬ የሚወጣበትና የፍሬ ቦታ ማለት ነው።
በትክክል ተመልሷል። ኤፍራታ ማለት መልካም መልካም ፍሬዎችን የምትይዝ የምትሸከም ማለት ነው። ቀጣይ ሁለተኛ ዙር ተጠያቂ ሰመራብ።
ጥያቄ ተራ ቁጥር 2።
ጥያቄ ተራ ቁጥር 2፣ ዘመነ ብርሃን የሚባለው ከምን እስከ ማን ትውልድ ያለው ነው? ዘመነ ብርሃን የሚባለው ከምን እስከ ማን ትውልድ ያለው ነው?
ዘመነ ብርሃን የሚባለው ከልደተ ዳዊት እስከ ፍልሰት ባቢሎን 14ቱ ትውልድ ነው። ብርሃን የተባለው ጌታችን ኢየሱስ ክርስቶስ ነው።
በትክክል ተመልሷል። ቃለ ሕይወትን ያሰማልን። ቀጣይ ተጠያቂ እህተ ማርያም።
ጥያቄ ቁጥር 7።
ጥያቄ ተራ ቁጥር 7፣ ስለ ጌታችን መወለድ ከተነገሩት ትንቢቶች መካከል አንዱ የሆነው ከያዕቆብ ኮከብ ይወጣል ከእስራኤልም በትር ወይም ሰው ይነሳል ኦሪት ዘኍልቍ ምዕራፍ 24 ከቁጥር 17 የሚለው ነው። ትክክል ከሆነ ትክክል፣ ትክክል ካልሆነ ትክክል አይደለም በማለት መልስ ወይም መልሽ።
መልሱ ትክክል ነው።
ትክክል ነሽ እህታችን። ስለ ጌታችን መወለድ ከተነገሩት ትንቢቶች መካከል አንዱ የሆነው ከያዕቆብ ኮከብ ይወጣል ከእስራኤልም በትር ይነሳል የሚለው ነው። ቀጣይ ተጠያቂ ወልደ ገብርኤል።
ጥያቄ ተራ ቁጥር 9።
ጥያቄ ተራ ቁጥር 9፣ ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣላችኋለች። ይህን ቅዱስ ቃል በየትኛው የመጽሐፍ ቅዱስ ክፍል ላይ እናገኘዋለን? ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣላችኋለች። ይህን ቅዱስ ቃል በየትኛው የመጽሐፍ ቅዱስ ክፍል ላይ እናገኘዋለን? ሀ ትንቢተ ሚልክያስ ምዕራፍ 4 ከቁጥር 2፣ ለ ትንቢተ ኢሳይያስ ምዕራፍ 9 ከቁጥር 2፣ ሐመርኋ ማርቆስ 4 ከቁጥር 6፣ መ መልስ የለም።
ትንቢተ ሚልክያስ ምዕራፍ 4 ቁጥር 2።
በትክክል ተመልሷል። ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣላችኋለች። ትንቢተ ሚልክያስ ምዕራፍ 4 ከቁጥር 2። ቀጣይ ተጠያቂ ወለተ ኪዳን።
ጥያቄ ተራ ቁጥር 6።
ጥያቄ ተራ ቁጥር 6፣ የሰው ልጅ ከእግዚአብሔር ጋር እንዲሆን ዘንድ ሰው ሆነ፣ ስሙም አማኑኤል ተባለ፣ ትርጉሙም እግዚአብሔር ከእኛ ጋር ነው ማለት ነውና። ማቴዎስ 1 ከቁጥር 23። ትክክል ከሆነ ትክክል፣ ትክክል ካልሆነ ትክክል አይደለም በማለት መልስ ወይም መልሽ።
መልሱ ትክክል ነው ወይም እውነት ነው።
በትክክል ተመልሷል። ቀጣይ ሶስተኛ ዙር ተጠያቂ ሰመራብ።
ጥያቄ ተራ ቁጥር 3።
ጥያቄ ተራ ቁጥር 3፣ ዘመነ ሐጋይ ማለት ምን ማለት ነው? ዘመነ ሐጋይ ማለት ምን ማለት ነው?
ዘመነ በጋ ማለት ከታህሳስ 26 እስከ መጋቢት 25 ያለው ሲሆን የቃሉ ትርጓሜ ደግሞ ሀጋይ ደረቅ፣ ፀሐይ፣ ሀገር በጋ ሲሆን ከአራቱ ክፍለ ዘመን አንዱ ነው።
በትክክል ተመልሷል። ዘመነ ሐጋይ ማለት ከታኅሳስ 26 እስከ መጋቢት 25 ያለው ሲሆን የቃሉ ትርጉምም ሐጋይ ደረቅ፣ ፀሐይ፣ ሀገር፣ በጋ ማለት ነው። ከአራቱ ክፍለ ዘመናትም አንዱ ነው። ቀጣይ ተጠያቂ እህተ ማርያም።
ጥያቄ ቁጥር 12።
ጥያቄ ተራ ቁጥር 12፣ አንድ ክርስቲያን ከመጠመቁ በፊት ምን ያስፈልገዋል? አንድ ክርስቲያን ከመጠመቁ በፊት ምን ያስፈልገዋል? ሀ የክርስትና አባትና ማዕተብ፣ ለ ድግስና መኪና፣ ሐመርኋ ትምህርትና እምነት፣ መ ሁሉም።
ሐመርኋ ትምህርትና እምነት።
በትክክል ተመልሷል። ቀጣይ ተጠያቂ ወልደ ገብርኤል።
ተራ ቁጥር 13።
ጥያቄ ተራ ቁጥር 13፣ በኢትዮጵያ የኦርቶዶክስ ተዋሕዶ ቤተ ክርስቲያንን ለመስራት ማን መፍቀድ አለበት? በኢትዮጵያ የኦርቶዶክስ ተዋሕዶ ቤተ ክርስቲያንን ለመስራት ማን መፍቀድ አለበት?
የሀገረ ስብከቱ ሊቀ ጳጳስ።
በትክክል ተመልሷል። ቀጣይ ተጠያቂ ወለተ ኪዳን።
ጥያቄ ተራ ቁጥር 14።
ጥያቄ ተራ ቁጥር 14፣ መስዋዕተ ኦሪት በስንት ይከፈላል? ምንና ምንስ ይባላል? መስዋዕተ ኦሪት በስንት ይከፈላል? ምንና ምንስ ይባላል?
በሁለት ይከፈላል። የደም መስዋዕትና የዕጣን መስዋዕት።
ቃለ ሕይወትን ያሰማልን እህታችን። መስዋዕተ ኦሪት በሁለት ይከፈላል። ይኸውም የሚቃጠልና የእህል መስዋዕት ይባላል። በእውነቱ ለተወዳዳሪዎቻችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። እንዲሁም በተለያየ ቦታና ሁኔታ ሆናችሁ መርሃ ግብራችን ለምትከታተሉ ቤተሰቦቻችን በያላችሁበት መልካም በዓል ይሁንላችሁ እያለን ወደ አራተኛ ዙር ከመሸጋገራችን በፊት በዓሉን በተመለከተ እህታችን ወለተ መስቀል አንድ ዝማሬ ታቀርብልናለች። አዳምጠን እንመለስ። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስላሴ ስምና ስልጣን እያመንኩኝ እዘምራለሁ። በቤተልሔም ተወልደ ተወልደ አማኑኤል፣ በቤተልሔም ተወልደ ተወልደ አማኑኤል፣ እምዘራ ዳዊት እምዘራ ዳዊት እምዘራ ዳዊት እምዘራ ዳዊት ተወልደ አማኑኤል፣ እምዘራ ዳዊት እምዘራ ዳዊት እምዘራ ዳዊት እምዘራ ዳዊት ተወልደ አማኑኤል፣ በቤተልሔም ተወልደ ተወልደ አማኑኤል፣ በቤተልሔም ተወልደ ተወልደ አማኑኤል፣ እምዘራ ዳዊት እምዘራ ዳዊት እምዘራ ዳዊት እምዘራ ዳዊት ተወልደ አማኑኤል፣ እምዘራ ዳዊት እምዘራ ዳዊት እምዘራ ዳዊት እምዘራ ዳዊት ተወልደ አማኑኤል። ወስብሐት ለእግዚአብሔር።
ለእህታችን ወለተ መስቀል ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። ተስፋ ርስተ መንግስተ ሰማያትን ያውርስልን። የአገልግሎት ዘመኗን እግዚአብሔር ያርዝምልን፣ በቤቱም ያኑርልን። አሁን ወደ አራተኛ ዙር ነው የምናመራው። ቀጣይ ተጠያቂ ሰመራብ።
ጥያቄ ተራ ቁጥር 11።
ጥያቄ ተራ ቁጥር 11፣ ለሙሴ የተሰጠው ጽላት የተቀረጸው ከምንድን ነው? ለሙሴ የተሰጠው ጽላት የተቀረጸው ከምንድን ነው?
ከእብነ በረድ ነው።
በትክክል ተመልሷል። ቀጣይ ተጠያቂ እህተ ማርያም።
ጥያቄ ቁጥር 16።
ጥያቄ ተራ ቁጥር 16፣ ኖላዊ ማለት ምን ማለት ነው? ኖላዊ ማለት ምን ማለት ነው?
ኖላዊ ማለት ኖለወ ጠበቀ ከሚል የግዕዝ ግስ የወጣ ሲሆን ትርጓሜውም ጠባቂ ማለት ነው።
በትክክል ተመልሷል። ኖላዊ ማለት እረኛ ማለት ነው። እረኞች ለበጎቻቸው የሚያስፈልጋቸውን ሳርና ውሃ እንደሚሰጧቸው ሁሉ እግዚአብሔርም ሕዝቡን በነፍስም በስጋም የሚጠብቅ ቸር እረኛ ነው ማለት ነው። ቀጣይ ወልደ ገብርኤል።
ተራ ቁጥር 15።
ጥያቄ ተራ ቁጥር 15፣ አንድ ክርስቲያን ሲጠመቅ ከጥምቀቱ ጋር ተከታትለው የሚፈጸሙለት ሚስጥራት ምንና ምን ናቸው? አንድ ክርስቲያን ሲጠመቅ ከጥምቀቱ ጋር ተከታትለው የሚፈጸሙለት ሚስጥራት ምንና ምን ናቸው?
ሚስጥረ ጥምቀት፣ ሚስጥረ ሜሮን፣ ሚስጥረ ቁርባን።
ቃለ ሕይወትን ያሰማልን። በትክክል ተመልሷል። አንድ ክርስቲያን ሲጠመቅ ከጥምቀቱ ጋር ተከታትለው የሚፈጸሙለት ሚስጥረ ሜሮንና ሚስጥረ ቁርባን ናቸው። ቀጣይ ተጠያቂ ወለተ ኪዳን።
ጥያቄ ተራ ቁጥር 18።
ጥያቄ ተራ ቁጥር 18፣ ዶግማ ማለት ምን ማለት ነው?
ቀኖና ማለትስ ምን ማለት ነው? ዶግማ ማለት ምን ማለት ነው? ቀኖና ማለትስ ምን ማለት ነው?
ዶግማ ማለት ቃሉ የግሪክ ሲሆን ፍቺው እምነት ማለት ነው። ቀኖና ማለት ቃሉ የግሪክ ሲሆን ስርዓት ማለት ነው።
በትክክል ተመልሷል። ዶግማ ማለት ቃሉ የግሪክ ሲሆን ትርጉሙም የማይለወጥ፣ የማይቀየር፣ የማይሻሻል፣ የማያረጅ ማለት ነው። በመጽሐፍ ቅዱስ የተጻፈው የእግዚአብሔር ቃል ሁሉ ዶግማ ነው። ለምሳሌ አስርቱ ትእዛዛት፣ ስድስቱ ቃላተ ወንጌል፣ አምስቱ አዕማደ ምስጢራት ዶግማ የእግዚአብሔር ቃል ስለሆኑ ሰው እንደ ፍላጎቱ እንደ ምኞቱ ሊጨምርበት፣ ሊቀንስበት አለያም ሊያሻሽለው አይችልም። ለዚህም ማስረጃ ሁለተኛ ጴጥሮስ 1 ከቁጥር 20፣ ዕብራውያን 1 ከቁጥር 1 እስከ 3፣ ማቴዎስ 24 ከቁጥር 35 ማንበብ ይቻላል። እንዲሁም ቀኖና ማለት እንደ ዶግማ ሁሉ የግሪክ ቃል ነው። የቃሉ አመጣጥ ሸምበቆ ከሚለው ነው። የጥንት አባቶቻችን ሸምበቆን እርዝመት መለኪያ አድርገው ይጠቀሙበት ነበር። እንደዚሁም ሁሉ የክርስቲያኖች ስርዓታዊ ሕይወት መለኪያ ሆኖ እንዲያገለግል የቤተ ክርስቲያናችን አባቶችና ሊቃውንት በጉባኤ ወይም በሲኖዶስ የሚወስኑት ውሳኔ ቀኖና ይባላል። ቀጣይ ተጠያቂ የአምስተኛ ዙር ወንድማችን ሰምራም።
ጥያቄ ተራ ቁጥር 10።
ጥያቄ ተራ ቁጥር 10፣ ኪዳን ማለት ምን ማለት ነው? ኪዳን ማለት ምን ማለት ነው? በቤተ ክርስቲያናችንስ ስንት አይነት ኪዳናት አሉ? በቤተ ክርስቲያናችንስ ስንት አይነት ኪዳናት አሉ?
ኪዳን ማለት መሐላ፣ ውል፣ ስምምነት ማለት ሲሆን በቤተ ክርስቲያናችን ደግሞ ሰባት ኪዳኖች አሉ። እነሱም ኪዳነ አዳም፣ ኪዳነ ኖህ፣ ኪዳነ ሙሴ፣ ኪዳነ መልከ ጼዴቅ፣ ኪዳነ ዳዊት፣ ኪዳነ ምሕረት ናቸው።
በትክክል ተመልሷል። ቀጣይ ተጠያቂ እህተ ማርያም።
ጥያቄ ቁጥር 19።
ጥያቄ ተራ ቁጥር 19፣ የትምህርተ ሃይማኖት ዓላማና ጥቅም ምንድን ነው? የትምህርተ ሃይማኖት ዓላማና ጥቅም ምንድን ነው?
የትምህርተ ሃይማኖት ጥቅምና ዓላማ ምንድን ነው ለሚለው ለሃይማኖታችን ክብር፣ ታሪክና ሕልውና ለመቆም፣ ከተረፈ አርዮሳውያን ተሐድሶ መናፍቃን መንገድ ለመለየት እና ለቤተ ክርስቲያን አንድነትና ሰላም ጠንክሮ ለመስራት ይጠቅማል ማለት ነው።
በትክክል እህታችን ቃለ ሕይወትን ያሰማልን። የትምህርተ ሃይማኖት ዓላማና ጥቅም ምዕመናንን ለመጠበቅ፣ በተቀደሰው እውነት ታንጾ ለመኖር፣ ለሰማያዊ ግምጃ ቤት ራስን ለማዘጋጀት እንዲሁም ትምህርተ ሃይማኖት የተማረ ሰው አስተዋይ ይሆናል። አስተዋይ ሆነ ማለት ደግሞ ከኃጢአት፣ ከበደል፣ ከክፋት ይርቃል፣ ይነጻል። ቀጣይ ተጠያቂ ወልደ ገብርኤል።
ጥያቄ ተራ ቁጥር 17።
ጥያቄ ተራ ቁጥር 17፣ ክብር ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ ስንት ልደት አለው? ክብር ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ ስንት ልደት አለው?
ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለት ልደታት አሉት። የመጀመሪያው ዓለም ከመፈጠሩ ዘመን ከመቆጠሩ በፊት እግዚአብሔር ወልድ ከባህሪ አባቱ ያለ እናት መወለዱ ነው። ሁለተኛው ደግሞ ዓለም ከተፈጠረ ከ5500 ዓመት ሲፈጸም እግዚአብሔር ወልድ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነበት ማለት ነው።
በትክክል ተመልሷል። ቃለ ሕይወትን ያሰማልን ለወንድማችን። ቀጣይ የመጨረሻ ዙር ተጠያቂ እህታችን ወለተ ኪዳን።
ጥያቄ ተራ ቁጥር 20።
ጥያቄ ተራ ቁጥር 20፣ እኔስ እግዚአብሔር ባልሁ ጊዜ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እናገራለሁ ያለው አባት ባስልዮስ ዘቂሳርያ ይባላል። እኔስ እግዚአብሔር ባልሁ ጊዜ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እናገራለሁ ያለው አባት ባስልዮስ ዘቂሳርያ ይባላል። ትክክል ከሆነ ትክክል፣ ትክክል ካልሆነ ትክክል አይደለም በማለት መልስ ወይም መልሽ።
ትክክል ነው ወይም እውነት ነው።
በትክክል ተመልሷል።
በእውነቱ ለሁላቸውም ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ተስፋ ርስተ መንግስተ ሰማያትን ያወርስልን። ከልብ ነው የምናመሰግናችሁ። እግዚአብሔር ይስጥልን። እንዲሁም በተለያየ ቦታ ሆናችሁ መርሃ ግብራችን ለምትከታተሉ በያላችሁበት መልካም በዓል ይሁንላችሁ እያልን ለዛሬ የነበረን ቆይታ እዚህ ላይ አብቅቷል። በ22ኛ ዙር እስከምንገናኝ እግዚአብሔር ሰላማችሁን ያብዛልን፣ ሰላማችንም ይብዛ። ሰላም ቆዩልን።
ውድ አድማጮቻችን፣ እነሆ የ21ኛ ዙር የጠቅላላ እውቀት የቃል መንፈሳዊ ጥያቄና መልስ ያዳመጣችሁትን ይመስል ነበር። በጥያቄው ላይ ግልጽ ያልሆነ ካለ ወይም ጥያቄው በጽሁፍ እንዲላክላችሁ ብትፈልጉ ወይም በጥያቄና መልስ ውድድራችን መሳተፍ ብትፈልጉ በስልክ ቁጥሮቻችን 00971 50 17 21 032 ወይም 00961 76 67 11 88 እንዲሁም በፌስቡክ ፔጃችን የተዋህዶ እምነታችን ኪነ ጥበብ ክፍል ብላችሁ ላኩልን፣ ጻፉልን። ወይም ከዚህ ቀደም የተላለፉ የተዋህዶ እምነታችን ኪነ ጥበብ ክፍል ዝግጅቶችም ሆኑ ጥያቄና መልስ ማዳመጥ ብትፈልጉ በዩቲዩብ ቻናል ሳራ ማርያም የሚለውን subscribe አድርጉ። በ22ኛ ዙር እስከምንገናኝ ሰላማችሁ በያላችሁበት ይብዛ። መልካም የገና በዓልም ይሁንላችሁ እያልን መልካም ምኞታችንን ተመኘን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።